አስገባችኋለሁ። በጣም ብዙ ማውቃችሁ ሰዎች ልካችኋል። በትዕግስት ጠብቁ። አኪላችን 8 ደቂቃ አለ ወንድሜ።
Thank you። መጀመሪያ የነ ልደቱን ሀሳብ አነሳለሁ። እነ ልደቱ አሁን ላይ በሁሉም አካባቢ በትናንትናው ዕለት የአፋር ኡጉጉሞ ለትግል መቀላቀሉን already አሳውቋል። Almost ኢትዮጵያ ውስጥ የትኛውን ቦታ ላይ ትጥቅ ይዘህ ከተንቀሳቀስክ ማህበረሰብ ይደግፋል። So ብዙ አካባቢ ላይ ታጠቀ ኃይል እየተነሳ ነው። ያ ማለት የመንግስት መውደቅ ወይም የብልጽግና መውደቅ ምዕራፉ ጫፍ መድረሱ የሚያሳይ ነው። So ያ ስለሆነ እነ ልደቱም ነገ የስልጣን ተጋሪ ለመሆን ታግለናል ለማለት የሰላማዊ አብዮት ጠርተናል፣ የሰላማዊ ትግል ያስፈልጋል ይላሉ። አንደኛው ማን ነው ልደቱን አምኖ ሊታገል የሚችለው? ማን ማን ይወጣለታል? ማንም አይወጣም። ለምሳሌ civil disobedience ማድረግ ቢፈልጉ የልደቱ ደጋፊዎች ቤታቸው ውስጥ ቡና እየጠጡ ሊያሳልፉ ይችላሉ። Civil disobedience ኡ የሚጠሩት በራሳቸው ላይ ነው እንጂ I don't think በመንግስት ላይ የሚጠሩ አይመስልም። Because ጥቂት ደጋፊዎች ነው ያሉት። እነሱ ቤታቸው ቢቀሩ I think ምንም የሚረብሹት ነገር አይኖርም። Especially ሰራተኛ ከሆኑ ከመስሪያ ቤት ለምን ቀራችሁ ተብሎ ሊደወልላቸው ይችላል። ከዚህ የዘለለ value ያለው ትግል የልደቱ ደጋፊዎች አያደርጉ። ወደ ጀዋር ስንመጣ ጀዋር ከአንድ ዓመት በፊት አብይ አውቶቡስ ሹፌር ነው፣ አውቶቡሷ ልትገለበጥ ስለሆነ አውቶቡሱ ማዳን አለብን ብሎ Europe ና አሜሪካ ዞሮ መጽሐፍ እያስተዋወቀ መሰለኝ፣ መጽሐፍ later on ያስተዋወቀው፣ ብር ሁሉ ሲሰበስብ አብይን እናግዘው ሲል የነበረ ሰው ነው። ከዛ በኋላ በሚቀጥለው ዓመት ደግሞ ታጋይ ነኝ፣ ለኦሮሞ ልታገል ነፃ ላወጣ ነው ብሎ ሲመጣ I think የሆነ seasonal የሆነ በሽታ አለበት ብሎ ነው የሚያስበው ኦሮሞ እንጂ በየአመቱ ጀዋር ደስ ባለው ቁጥር ሀሳቡን ሲቀያየር ማህበረሰቡ ጀዋርን ሊከተል አይችልም። Okay። ስለዚህ ይህን ያክል እሱንም አምኖ የሚወጣ ኦሮሞ አለ ብዬ አላስብም። Civil disobedience ም አደርጋለሁ የሚል አይመስለኝም። ይሄ መንግስት ለ civil disobedience የምትጥለው አይደለም። By the way ወያኔን እኛ ጥለናል፣ ቅድም እህታችን ብላለች፣ አልጣላችሁም። እዛው ፓርቲው ተከፋፍሎ ምናምን ነው፣ ጫና ተደርጓል። እና ያ እውነት የሚመስላቸው ሰዎች አሉ፣ የዋሆች እና ልክ እንደታገሉ የሚያስቡ ሰዎች አሉ። እና አይደለም፣ reality እሱ አይደለም። በራሱ በኢህአዴግ ክፍፍል እና የውስጥ ጨዋታዎች ውስጥ collapse ያደረገም መንግስት ነው። So በ civil disobedience የሚመጣ ነገር የለም። አማራው ይህንን የዛሬ 3 ዓመት ጥሎ ታግሎ አይተነዋል። By the way እንደ አማራ civil disobedience ያደረገ ማህበረሰብ የለም። ብዙ ታግለናል አንድ ዓመት ያክል። So መንግስትም ፊት ለፊት በሚገባው ቋንቋ እያናገርን ነው። ስለዚህ እነ ልደቱ ያው ታግለናል ለማለት እና ነገ በስልጣን ድልድል ውስጥ ቦታ ለማግኘት የሚያደርጉት approach ነው። ሁለቱም ብልጣብልጥ ስለሆኑ። ወደ ፋኖ ስመጣ ፋኖን እየለቀማ ስራ ላይ ነን ያሉ ሰዎች ኃይላቸው I think ወሎ ላይ እየተለቀመ ነው። ብዙ አካባቢዎች ለምሳሌ መካነ ሰላም communication ብታዩ የዛሬ 6 ቀን በሬ አርዶ ጥምር ጦሩን እያበላ ነበር። በነጋታው ደግሞ ጥምር ጦሩ የበላው ምግብ እንኳን ያክል ሳይዋጋ አካባቢውን ለቆ ተሸንፎ ወጥቷል። So ለቀማ ላይ ያለው የመንግስት ሰራዊት እንጂ የፋኖ ሰራዊት አለመሆኑ ታይቷል። 2 ዓመት survive አድርጓል። ትጥቅ ከየትም አካባቢ አይገባለትም። Self sustained የሆነ ትግል ነው የሚያደርገው። So አሁን ቅርብ ጊዜ FPV የሚባሉ ድሮኖችን ታጥቋል። የፋኖ FPV ማለት ዩክሬኖች የራሻ ጋር የሚዋጉባቸው ትንንሽ ድሮኖች አሉ። I think ወሎ አካባቢ ጥሩ የሚባል ውጤቶችን እያሳዩ ነው። I think በተሻለ በሁሉም አማራ አካባቢ ደግሞ ፋኖቹ በደንብ experience አድርገውት exercise አድርገዋቸው እነዚህን እቃዎች አጠቃቀም ደግሞ የተሻለ ውጤት ያመጣሉ። For the first time ግን እዛ አካባቢ employ ተደርገው ውጤት አምጥተዋል። የራሻን እንግዲህ ታንኮች ቀጥ ማድረግ የቻለው የዩክሬን ጦር ትልልቅ ውድ የሚሆን ድሮኖችን አይደለም የሚጠቀሙ፣ በጣም ትንንሽ ናቸው። 500 1000 ዶላር ቢሸጡ ናቸው። በእነዚህ ውጤት ቀይሯል እና ፋኖ ወደዚህ ሄዷል። ያው ትልቁን መግዛት ባንችልም እሱን እንማርካለን ነው መጨረሻ ሰው። ግን ፋኖ በተሻለ ታጥቋል። የፋኖ ትግል ብዙ ሰው የሚመስለው 4 ኪሎ መግባት ብቻ አይደለም። የህልውና አደጋ አለብኝ ስትል 4 ኪሎ በመግባት ህልውና አደጋህን አትፈታም። 4 ኪሎ በመግባት የምትፈታው የስልጣን ይዘህ ነገሮችን restructure ማድረጊያ ነው። የህልውና አደጋ ያለበት ሰው እኛ ምናምነው ብሔር የለም ኢትዮጵያ ውስጥ። ሁሉም የብሔር ታጋይ አማራን ሰድቦ አማራን target አድርጎ ነው የሚነሳው።
ስጋት ነው የብዙ ብሔርተኛ ታጋዮች። So ያንን ስጋት የምንመክተው በመታጠቅ ነው። So አብዛኛው ማህበረሰባችንን እያስታጠቅን ነው። የእስራኤል ለምትከተለውን ፖሊሲ ነው እየተከተልን ያለ ነው። Which is እስራኤል በዙሪያ ያሉ ሀገራቶች ስጋቷ ናቸው። So እያንዳንዱ ህፃን፣ ሴት፣ አዛውንት ሳይባል ሁሉንም ሰው ትጥቅ እንዲታጠቅ አድርገውታል። በቃ army ነው አገሩ ራሱ army ነው። So አማራን I think ማህበረሰቡን ወደ army ነት እየተቀየረ ነው። ዛሬ ላይ አብዛኛው የአማራ ማህበረሰብ ታጥቋል። ከዚህ በኋላም በደንብ መታጠቅ አለበት። ለዚህ ነው የመከላከያ ሰራዊት የተሸከመውን መሳሪያ ከክልሉ እንዳይወጣ የተፈለገበት። እንግዲህ በፋኖ አመራሮች ተጠቅሷል። እኛም ብዙ ጊዜ ፖለቲካ ሰርተንበታል። ያ ትጥቅ መያዝ አለብን። ከዛ በኋላ ምንም ነገር ቢፈጠር፣ እርስ በርስ ጦርነት ቢመጣ፣ ምንም ቢመጣ አሸናፊ ሆነን እንጂ ተሸናፊ ሆነን አንወጣም። Okay፣ አንደኛው እሱ ነው። ስለዚህ የፋኖ ኃይል ራሱን ማደራጀት ብቻ ሳይሆን የተሸከመው ማህበረሰብ ሳይቀር እያስታጠቀ ነው። ፋኖ ትግል ውስጥ ባይኖር እንኳን እንደ በፊቱ አጣዬን መተህ አነዳለሁ ስትል I think ማንደድ የሚችል፣ እንኳን ልታነድ ያለህበት ድረስ መጥቶ መምታት የሚችል ማህበረሰብ እየተፈጠረ ነው። ማህበረሰቡ ራሱ ወደ army ነት አንድ ለ almost ለ5 ዓመት በጦርነት ውስጥ ነው የቆየው። ስለዚህ በ war sustain ማድረግ የሚችል ጦርነት የተፈተነ ማህበረሰብ እየሆነ ነው። አንድ ሁለተኛ resource ም ጭምር። ሶስተኛ ደግሞ ቅድም ተብሏል እንታገላለን ምናምን። አንድ ምክር ልምከራችሁ፣ የምትታገሉን ከሆነ አዳዲስ የብልጽግና ሰራዊት መማረክ ይፈልጋል ፋኖ። Especially እየተማሩ ፖለቲካ የሚያውቁ እዚህ ቲክቶክ ላይ የምናያቸው፣ ባካችሁ የብልጽግናን ሰራዊት ተቀላቀሉና አሁን ተዋጉ። Okay፣ ስንመጣ ይሄ ጫፍ አዲስ አበባ ዳር ስንደርስ እንዋጋለን ብላችሁ አስባችሁ ከሆነ አታቆሙ። ለምሳሌ TPLF አዲስ አበባ ደርግን ጥላ፣ ደርግን ከጣለች በኋላ ደግሞ ጅማ ሄዳ ኦነግን መታለች። ኦነግን ስትመታ እንዲያውም አሁን የምታከብሯቸው ጠቅላይ ሚኒስትራቸው እሳቸው ለመጀመሪያ ጊዜ ኢህአዴግን የተቀላቀሉት ማን ነው ስሙ? ይሄ የሞተው እንደመጣ አካባቢ የሞተው የህወሀት ጄኔራል የሚወዱት ማን ነው? እስቲ ስሙን ቴዲ እንደው። ሀየሎም ማርያም። የሀየሎም አርያን ሰራዊት ነው የተቀላቀሉ። እሳቸው ታናሽ ወንድማቸው ይሁን ታላቅ ወንድማቸው በኦነግ ተገድሎባቸው ስለነበረ ያንን ደም ለመመለስ መንገድ ጠቋሚ ነበሩ። የአሁኑ ጠቅላይ ሚኒስትራችን በሀየሎም ስር ነው የገቡት እና ሀየሎም ምሳ በልቶ ምሳ ጨርሶ እስኪመለስ ኦነግን አጥፍቶታል። በጊዜው የነበረውን ሸዋ አካባቢ የነበረውን ኦነግ ደግሞ የወያኔ የሴት ተዋጊዎች ብቻ ገጥመው ከ400 በላይ የኦነግ አመራሮችን አስረው መጥተዋል።
አንዴ ቃል
Once ከተሸነፍክ በኋላ እንደ ኦነግ ልዋጋ እንደ ኦሮሞ ልዩ ኃይል ብትል ትልቁ የአገሪቷ ዋና የሚባለው መከላከያ ከተሸነፈ በኋላ አነስተኛ paramilitary ሊያቆመው አይችልም። ትልቁን ያሸነፈ ትንንሽ አደረጃጀት ሊያቆመን አይችልም። ስለዚህ እንደ ብሔርም ተደራጅተህ እንደምንም ብትሆን ምን የምታመጣው ነገር የለም። ከዚህ በፊትም የታየ ነው። እንዲያውም I think ቅድምም ስለ ጠቅላይ ሚኒስተሩ ስላነሳው ጠቅላይ ሚኒስተሩ ወንድማቸውን ያጡት በኦነግ ስለሆነ ለወለጋ ያለምንም ርኅራሄ ከመጡ ጀምሮ በስጦታ መልክ ድሮን ሲያዘንቡበት ነው የነበረው። ቅድምም ባነሳሁት በሬቻ ላይ የወለጋ ልጆች target ተደርገው ታስሯል። ወለጋ እንዲያውም ኦሮሞነቴን አልተውም፣ 6 ዓመት ብጨፈጨፍም የቱለማ ኦሮሞ አልጮህለትም፣ ሀረርጌ ላይ ሰልፍ አልተወጣም። ወለጋ ላይ አማራ ክልል ለሚደረግ አማራ ለአማራ እንኳን ቢጋደል ለብአዴን ሰልፍ የሚወጣ የኦሮሞ ወጣት ለወለጋ ኦሮሞ ግን ሰልፍ ወጥቶ አያውቅም። አስቡ፣ ብአዴን አማራ ነው። ብአዴን ተነካ ብሎ ጦርነት ይቁም ብሎ ሰልፍ የወጣ ኦሮሞ ለወለጋ ግን አላየንም። እና የወለጋ ሕዝብ እንደው በዚሁ አጋጣሚ መቼ እንደሆነ እንደሚቆምለት ማወቅ እንፈልጋለን። ለበዓል እንኳን ኦሮሞነትን embrace ሊያደርግ መጥቶ የሚታሰር እጅግ የሚያሳዝን ነው። ፋኖ ከመጣ በኋላ I think መጀመሪያ ነፃ የሚወጣው ህዝብ የወለጋ ኦሮሞ ይሆናል ማለት ነው።
እሺ፣ ከልብ አመሰግናለሁ አማራ አኪላ።
ያለው ችግሩ ሲጀምር የነበረው ከአማራ ክልል ውጭ ነው። አሁን ችግሩ አማራ ክልል ውስጥ ነው እና ተባብሷል። ከዛም ባለፈ ደግሞ ፋኖ የት ነው ያለው የሚለውን ጥያቄ ጠይቀኛል። በሁለት ነገሮች ልመልስልህ። አንደኛ ችግሩ የጀመረው ከአማራ ክልል ውጭ አይደለም። Okay፣ ክልሉ የጀመረው መላው ኢትዮጵያ ውስጥ ነው፣ አማራ ክልልንም ጨምሮ። የችግሩ Symptom ኦች፣ የዋናው ችግር symptom ኦች ብዙ ቦታ ላይ ታይተዋል። ቅድም እንደጠቀስካቸው ወለጋ፣ አርባ ጉጉ፣ በደኖ በአሰቃቂ ሁኔታ የታዩባቸው ቦታዎች ናቸው። የችግሩ መንስኤ ግን ሌላ ክልል ውስጥ አይደለም ያለው። የችግሩ መንስኤ ያለው ህገ መንግስት ውስጥና ጸረ አማራ ተደርገው የተቀረጹት ተቋማቶች ውስጥ ነው ያለው። የፋኖ የህልውና ትግል በአሁን ሰዓት በጦር ሜዳ ላይ የሚደረገው አማራ ክልል ውስጥ ይሁን እንጂ የአማራ የህልውና ትግል በሁሉም ቦታ ላይ ነው ያለው። እዚህ ቲክቶክ ላይ አለ፣ ኢትዮጵያ ውስጥ አለ፣ ከአማራ ክልል ውጭ ሁሉም ቦታ ላይ የህልውና ትግል እያደረገ ነው። የህልውና ትግሉ መንስኤ ደግሞ ከአማራ ክልል ውጭ ብቻ አይደለም። የህልውና ትግሉ መንስኤ ህገ መንግስቱና ተቋማቶቹ ናቸው። So ትግላችን ከዚህ ህገ መንግስት፣ ይህንን ህገ መንግስት ተጠቅመው የአማራ ህዝብ ላይ የዘር ማጥፋት ወንጀል፣ የዘር ማጽዳት ወንጀል፣ የባህል፣ የሃይማኖት አለ የሚባለውን እሴቱን ሁሉ የማፈራረስ ወንጀል የሚሰሩት ሰዎች ጋር ነው። እነዚህ ሰዎች at some point እንደ ህወሀት አራት ኪሎ ተቀምጠው ሲሰሩትም እንታገላቸዋለን። ከአራት ኪሎ ከወጡ በኋላ እንታገላቸዋለን። ተረኛ መጥቶ ደግሞ የእነሱኑ system ይዞ ህወሀት 2.0 ሲሆንብን እንታገለዋለን። አሁን ያለው ትግል ግን ወደ ትጥቅ ትግል አድጓል። ከምንም ጊዜ በላይ ልዩ የሚያደርገው ወደ ትጥቅ ትግል አድጓል። የትጥቅ ትግሉ የ2 ዓመት ዕድሜ ነው ያለው። ኦነግ 40፣ 50፣ 60፣ 70 ብዙ ቁጥር ሰምቻለሁ። ዓመታት ጫካ ውስጥ ነበረ።
ደቂቃን pause ላድርግና ሰዓት ለመቆጠብ ያህል አሁን ለምሳሌ ባለፈው ከ3 ሳምንት በፊት ያነሳውልን ጥያቄ ላንሳ። የአማራ ህዝብ ላይ የህልውና አደጋ የደቀነ ወይም የሐሰት ትርክት የተረከ ወይም genocide ፈጽሟል የምትለው አካል ማን ነው?
ህወሀት፣ ኦነግ፣ ሻቢያ ይህንን ህገ መንግስትና ይህንን ስርዓት በመዘርጋት እጃቸው አለበት። ሶስቱ፣ no፣ አንዱ ብቻ አይደለም፣ ሶስቱ።
ህወሓት፣ okay፣ ህወሓትን እንውሰድና አሁን አንተ ከህወሓት ጋር አብሬ እሰራለሁ እያልክ ነው። አልተናገርከውም። የአማራ ህዝብ እየጠበቀ ነው እስክትናገረው ድረስ። በነገራችን ላይ እኔ ነኝ ያለው ወንድ ሰው ይህን ነገር አይናገረውም። ዳር ዳር ትላለህ እንጂ ደፍረህ ከ TPLF ጋር እሰራለሁ እስክትል እየተጠበቀ ነው። በነገር ላይ point ኡ እሱ አይደል፣ በሌላ መልክ እየገለጽከው ነው። Okay፣ genocide የፈጸመብህ አካል ጋር እንዴት በምን ተስማምተህ ነው የምትሰራው?
Okay፣ እንዳልከው ነው። ማንም ወጥቶ ከህወሀት ጋር ሰራለው ያለ የለም። እስከሌለ ድረስ ከዛ ውጭ ያለው ሁሉ pure speculation ነው 100%። የትግራይ ህዝብና ህወሀትን አንድ አድርጎ ማየት ለአማራ ህዝብ የሚጠቅመውም የሚጎዳውም ሁኔታ ሊኖር ይችላል። አሁን ባለንበት ሰዓት ግን የትግራይ ህዝብንና ህወሀትን አንድ አድርጎ ማየቱ sense የሚሰጥ ጉዳይ አይደለም። ህወሀት ራሱ አንድ ስላልሆነ አብይ አህመድ ስር የሄደ ህወሀት አለ፣ ሻቢያ ጋር የሄደ ህወሀት አለ፣ ትግራይ ውስጥ ያለ ህወሀት አለ፣ ሁሉም ጋር የሚጫወት ህወሀት አለ። ከህወሀት ጋር አብሮ የሚሰራ ፋኖ የለም። Genocide መፈጸማቸውማ ይኸውልህ የሚጠየቁበት ወንጀል፣ ከህወሀት ጋር በድጋሚ አብሬ እሰራለሁ ያለ ፋኖ እስካሁን ድረስ የለም። Speculation ኖች አሉ። ይሄ አባባል እንደዚህ ይመስላል ምናምን እየተባለ
እሱንማ እኮ አትልም። እሱ ከ TPLF ጋር ሰራለሁ አትልም። ህዝቡን ነው። ቆይ፣ አሁን ህዝቡን ነው የምትለው። አሁን ህዝቡን ስትል በሌላ አባባል ለምሳሌ መንግስት በማንኛውም ሰዓት ኦፕሬሽን አደርጋለሁ ብሎ ወደ TPLF ሲሄድ ህዝቡን ሊያጠቃ ነው የመጣኸው ብለህ ከመንግስት ጋር የ TPLF ሰዎችን እንደ guard ሆነህ ልትከላከል ነው። በሌላ አባባል TPLF ልጠብቅ ነው ማለት ነው። ተው ህዝቡን ተው። አሁን ህዝቡ መሸወጃ ነው፣ ወይም ደግሞ ህዝቡ ለፖለቲካ ንግግር ታግሎ ለማታገል የምንጠቀምበት ነው፣ ፖለቲከኞች የሚጠቀሙበት ነው። ስጨምቀው ንግግሩ ምንድነው? TPLF ን ጠብቃለሁ ነው እያልክ ያለው። Genocide TPLF ከፈጸመብህ እንዴት ነው ከ TPLF ጋር ያውም ፍርድ ቤት አቆመዋለሁ The Hague እያልክ፣ የዓለም አቀፍ ወንጀለኞች ፍርድ ቤት ኔዘርላንድ ነው ያለው፣ እዛ አቆመዋለሁ እያልክ ለምንድን ነው ከዚህ አካል ጋር በምን ተስማምተህ ነው የምትሰራው?
መልኩ ከህወሀት ጋር አብሮ የሚሰራ ፋኖ የለም። አጭር በቃ ቴዲ፣ እዚህ ላይ ብዙ ጊዜ ልንመላለስ እንችላለን። ከህወሀት ጋር አብሮ የሚሰራ ፋኖ አለ ብዬ አላምንም፣ አይኖርምም። ትግራይ ውስጥ የትግራይ ህዝብ ወይንም በአማራ የትጥቅ ትግል ውስጥ ለአማራን ህዝብ ሳይጎዳ ሌላውን ህዝብ ከመጎዳት፣ አማራን ብቻ አይደለም፣ ትግራይን ብቻ አይደለም፣ አፋርን የሚሆን ራሱ ኦሮሞን የሚሆን ማንን የሚሆን ሳይጎዳ አማራው አብሮ መስራት ከቻለ፣ ያንን የዛን ህዝብ ጥቅም ማስጠበቅ ከቻለ ይሞክራል። የፋኖ ትግል anti Ethiopian አይደለም። በተፈጥሮ ጠላት ህዝብ የለውም። አገር መገንጠል አይፈልግም። ኢትዮጵያን ማፍረስ አይፈልግም። So ህወሀት ይሄንን የሚፈልግ አካል ስለሆነ አብሮ አይሰራም።
በቃ ይህንን simple አድርግልህ። ግን አብዛኛውን ሰዓቴን ስገባ የሆነ ጥያቄ ጠይቀኝና ተዘጋጅቼ ልሸጥ የመጣሁትን ፖለቲካ ሳይሆን የምጠይቀኝን ጥያቄ እየመለስኩኝ point ኦቼን make ሳላረግ distracted እየሆንኩ ነው። እና 2 ደቂቃ ከሆነ ያለኝ በጣም መመለስ ማንሳት የምፈልጋቸው ነገሮች ላይ ላተኩር። ግን ህወሓትና ፋኖ አብረው አልሰሩም። የአማራው ህዝብ ጠላት ህዝብ ብሎ የሰየመው ህዝብ የለም። አራት ነጥብ። እነዚህን ያዝልኝ ልለፍ። አንደኛ፣ መከላከያ ሰራዊት የህወሓትን ጦር እየሸሸ ሰሜን ሸዋ እስኪደርስ ድረስ ፋኖ ትግሉን እያደራጀ፣ ህዝቡን እያስተባበረ፣ ራሱን እየተከላከለ ነበር። መከላከያ በመሪዎቹ በኩል ፕሪቶሪያ ሄዶ ህወሓትን ትጥቅ አስፈታለሁ ብሎ መጥቶ የአማራን ህዝብ ክዶ መሳሪያህን የምቀበልህ አንተን ነው እንጂ ህወሓትን አይደለም እስኪለው ድረስ ጦርነት አልነበረም። ጥያቄዎቻችን በሰላማዊ መልኩ በሁሉም ከተማዎች በሰላማዊ ሰልፍ ተጠይቀዋል። የህልውና ጥያቄያችን መሰረት የሚያደርጉት ጉዳዮች፣ ጸረ አማራ የሆኑት ነገሮች ሁሉ በአደባባይ በሰላማዊ መልኩ ተጠይቀዋል። አለቀ። የመከላከያ ሰራዊቱና ህወሓት ከተታረቁ በኋላ መከላከያ ሰራዊቱ ጦርነቱን ወደ አማራ ህዝብና ወደ አማራ ክልል አዙሯል። ከዛ በኋላ ትምህርት ቤቶች ብለው ደጋግመው የሚያነሱት point፣ ይህንን ሳረሳ መንካት የምፈልገው፣ እንደ ጦር ካምፕ ሲጠቀምባቸው የነበረውም ያለውም የመከላከያ ሰራዊቱ ነው። እዛ አካባቢ ላይ ተሸንፎ እንኳን ትምህርት ቤት እንደ ጦር ካምፕ የሚጠቀመውን ትምህርት ቤት ተሸንፎ ለቆ ሲሄድ በሰዓታት ወይ በቀናት ወይ በደቂቃዎች ውስጥ በድሮን ያስፈርሰዋል። ይሄንን የሚያደርገው የመከላከያ ሰራዊቱና የአየር ኃይሉ ነው። ቦታውን ተሸንፈው በመሬት በጦር ሜዳው ላይ ተሸንፈው ሲሄዱ በአየር መጥተው ሆስፒታል አይሉም፣ ትምህርት ቤት አይሉም፣ ህፃናት አይሉም፣ ሰርግ አይሉም፣ ድግስ አይሉም፣ መጥተው ነግረውናል። አብራችሁ ካላችሁ እኛ አንመርጣችሁም ብሎ ብርሃኑ ጁላ መጥቶ ነግሮናል። መሰረተ ልማትን የሚያፈርሱት እነማን እንደሆኑ የአማራም ህዝብ ባይኑ እያያቸው ነው። ፋኖዎች ከተማ ውስጥ ገብተው አንድ ባንክ ሳይዘርፉ ሲወጡ የአማራ ህዝብ ባይኑ እያያቸው ነው። የመከላከያ ሰራዊትና የብልጽግና ካድሬዎች በየቤቱ፣ በየቦርሳው፣ በየባንኩ እየገቡ፣ በየሆቴሉ እየገቡ የአማራን ህዝብ ንብረትና ጥቅም እንደ ልባቸው እንደ ጠላት ገንዘብ ሲበትኑት የአማራ ህዝብ ባይኑ እያያቸው ነው። ስለዚህ ለእኛ የአማራ ተማሪዎች ትምህርት ቤት አልገቡም ብላችሁ ስትነግሩን እንዳይገቡ ትምህርት ቤታቸውን እያፈረሳችሁ በድሮን፣ በመድፍ፣ በታንክ፣ ቤተክርስቲያን አይቀራችሁ ሁሉን ነገር እያፈረሳችሁ፣ ትምህርት ቤት የሄዱትን በየመንገዱ እየያዛችሁ የጾታ ወንጀል እየፈጸማችሁ፣ ከዛ 4 ሚሊዮን አማራ ህፃናት ትምህርት ቤት አልገቡም ብላችሁ ብትሉን የንቀታችሁንና የጥላቻችሁን ጫፍ ነው የሚያሳየን። እኛ የህልውና ጥያቄያችን የማንደራደርበት ኮንክሪት የሆነ evidence ያለው በዓለም አቀፍ ተቋማት የተመዘገበ genocide ተሰርቶብናል። ተቋማዊ እና ህጋዊ የሆነ ጸረ አማራ ፖሊሲ ኢትዮጵያ ውስጥ አለ ብለን ስለምናምን ነው።
እንዲህ አይነት የፖለቲካ አላዋቂነት ስንቱን ወጣት አስገብሮናል፣ አገሪቷን አደህይቷል። የፖለቲካ ሀሁ ወደኋላ እየጎተተ ይቼን ሀገር ዋጋ ሲያስከፍል ከርሟል። በኢትዮጵያ ፖለቲካ ውስጥ በተለይ የፓርቲ ፖለቲካ ወደ ኢትዮጵያ introduce ከተደረገበት ጊዜ ጀምሮ፣ ቴዲም ራስ ማረም ያለብን፣ ምህዳሩ ጠቧልና ምህዳሩ ሰፍቷል፣ ሁለቱም ፖለቲካ ናቸው። ምህዳሩ ጠቧል መንግስትን accuse ለማድረግ፣ ምህዳሩ ሰፍቷል የመንግስት ተለጣፊ የሆነው ምርጫ የሚያስመስሉ፣ real democracy እንዳይዋለድ የሚያደርጉ። የምርጫ ምህዳሩ ጠቧልና ምህዳሩ ሰፍቷል ራሱን በራሱ ፖለቲካ ነው። ስለዚህ ምህዳሩ በጠበበበት ወደ ጦር ሜዳ ሄደ የሚለው ድምዳሜ judgmental ነው፣ በጣም በጣም judgmental ነው። ምህዳሩማ ሰፍቶ እኮ አገር ሲወጉ አገር ሲበትኑ የነበረው ገቡ። በገቡ እኮ ወራት አልቆዩም መሳሪያ ሲያነሱና ሲወለውሉ። ይህንን ለምንድን የማይፈተሸው? ለምንድን ነው የምንረሳው? በቅርብ ጊዜ እኮ ነው። ማን ነው የሚያባላን ከኋላ ፖለቲካ አጀንዳ እየሰጠ? እንዴት ነው ታላቁን የአማራን ማህበረሰብ ጨቋኝ ማህበረሰብ ነው ብሎ፣ ማህበራዊ ረፍት ነተዋለሁ ብሎ፣ ህገ መንግስት ቀርጾ ማኒፌስቶ ላይ የአማራን ህዝብ ካላጠፋው እረፍት አይኖረኝም ብሎ የጻፈ ኃይል የአማራን ህዝብ ነፃ ያወጣል ተብሎ ከእሱ ጋር ታግዬ አማራን ነፃ ያወጣሉ የምትለው፣ በቅርቡ ኢንጂነር ይልቃል መጥቶ ከህወሓትና ከሻዕቢያ ጋር መስራት ቅዱስ እንደሆነ ሲነግር አልነበረም እንዴ? ለምን ነው የምንዘነጋው? ጨዋታው የስልጣን መያዣ መጨበጫ ስለመሆኑ የአፄ ኃይለሥላሴ የህግ አማካሪ የነበሩት 40 ዓመት ሙሉ ያገለገሏቸው አሜሪካዊ ስፔንሰር Ethiopia at Bay በሚለው መጽሐፋቸው ላይ ስለ ኢትዮጵያ ምሁራን ዲሞክራሲን ማቀጨጭ፣ ተንኮለኝነት፣ ምቀኝነት፣ ስልጣን ለህዝብ ሳይሆን ስልጣን ለተቃዋሚ ኃይሎች ወይም ደግሞ ለስልጣን መታገልን ባህል ያደረጉት እነዛ ከአፄ ኃይለሥላሴ ሞት በኋላ ኢትዮጵያ ውስጥ ዲሞክራሲ እርም ነው ብሎ ጽፏል። Ethiopia at Bay በሚለው መጽሐፋቸው ላይ 40 ዓመት የኢትዮጵያ የዲፕሎማቲክ አማካሪ የነበሩ ስፔንሰር፣ መጽሐፉን አንብቡት። At Bay Google አድርጉና አማርኛውም አለ የተተረጎመ። አሁንም የገጠመ ችግር ይሄ ነው። ስለዚህ ቴዲ፣ ጥያቄን frame ስታደርግ ምህዳሩ በጠበበበት የሚል ሲገልም ገሎ ይኸውና ሰላማዊ ታጋዩን ገደለ የሚለው ገዳይ አለ ከጀርባ ፖለቲካ። ቅድም ለምሳሌ የነ አፄ ዘርዓ ያዕቆብ በኢሬቻ ህፃናት ይሰዋሉ ብሎ የ20 ህፃናት ሞት ፕሮግራም ሰርቶ በዕለቱ እኮ ነው። ከየት መጣ የሁላ information? አቀናብረው ማጠቆር ስለነበረባቸው ያን ፕሮፓጋንዳ የሚሰሩ። አንድ ጥያቄ ልጠይቅህ ቴዲ፣ በጣም አንተ የኢትዮጵያ አርበኛ እንደሆንክ እርግጠኛ ነኝ። በኢትዮጵያ እንደማትደራደር እርግጠኛ ነኝ። እንዴት ነው እስከ አዋሽ ድረስ የኦሮሚያን ክልል ገንጥለን ለሶማሌ እንሰጣለን እንታገላለን አብረው ያለን ሰው ቤት ገብተህ የምታከራክረው? Sorry ብሎሃል። እናት ሀገርን አፈርሳለሁ ከሶማሌ ጋር ቆሜ ከአዋሽ አርባ በኋላ ኦሮሚያን ገንጥለን እናሳንሳታለን ብሎ ያለውን፣ ከወለጋ ኦሮሞን አጽድተን አማራን መተን እንገዛለን ያለውን አኪላን ቤት አስገብተህ የምታወያዩ ይቅርታ ጠይቋል። ለዚህ
አንዴ ቃል
በአርበኛው ቴዲ ቤት እንደዚህ አይነት ውይይት የሚወያይበት ይህችን ጥያቄ ራስ መልሳት።
እኔ ቤት ነው እንደዚህ ያለው፣ በቤታቸው ነው።
በቤታቸው።
እኔ በቤታቸው የምታራምዱት እኔ አይመለከተኝም እኮ ብያለሁ።
በቤታቸው። No, ቪዲዮ ልልክልህ እችላለሁ። ቪዲዮ ልልክልህ እችላለሁ።
በቤታቸው ነው ያሉት?
ኢትዮጵያን አዎ፣ ቴዲ፣ ይሄ እኮ no፣ በቤታቸው ማለታቸው ይሄ እኮ serious እኮ ነው ቴዲ እኮ።
እሱን በቤታቸው
በቤታቸው ነው፣ ልክ ነው። በቤታቸው ነው ግን በቤታቸው ነው፣ ልክ ነህ።
በቤታቸው በቤታቸው ሶማሌንም እናስገባለን ብሏል።
አንተ ቤት አይሏትም ይችን
እኔ ቤት የማይውል ማን እኔ ቤት
ብሏል። አዎ ጥያቄ ነው። ያን ጥያቄ ነው የምጠይቅህ እኔ ቤትን ስለማከብረው ነው። ምክንያቱም ኢትዮጵያን real social media ላይ ማያት አንተ ቤት ስለሆነ ነው። ገብቷል። በዚህ contextually ስታወያይ ኢትዮጵያ ኢትዮጵያዊ ስለሚሸት ነው አጀንዳ እየያዘ frame አደራረግ። ስለዚህ እንዲህ አይነት ሰዎች መጥተው አሁን አማራ አኪላ የወለጋ ጠበቃ ሆኖ የቱለማ ኦሮሞን ሲሰድብ እያየህ፣ የቱለማ ኦሮሞ በዱላ የወለጋዎችን ደበደቡ እያለ በኦሮሞዎች መካከል ሽብልቅ ሲከት እያየህ እንዲህ አይነት አጀንዳ የሚያራምዱትን አንተ ቤት አላይም። I think ሰዓት ያለቀ መሰለኝ። አጭር ጊዜ ነው። እንዴት እንዳለቀም አላቅም። እንግዲህ በአንድ ደቂቃ ከፈቀድክልኝ summarize ላድርገው please። ውድ ኢትዮጵያውያን፣ ኢሬቻ የሚከበረው ሃይማኖታዊም ይሁን ባህላዊም ይሁን አክብሩለት። ለኦሮሞ ሕዝብ ተውለት። ከቻላችሁ አብራችሁ አክብሩ፣ ካልቻላችሁ አትሳደቡ። ቢያንስ ዝም በማለት ተባበሩት። At least ወደ ኢትዮጵያ መጥቶ የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ ራሱን ኢትዮጵያ ውስጥ እያየ ባለበት እድሜ ላይ ወፌ ቆመች ብላችሁ ሲሆን ሲሆን ወፌ ቆመች ብላችሁ አበረታቱ። ካልሆነ ግን ባለመሳደብና ነገሮችን ባለማጦዝ እንትን በሉ። የመጨረሻ ለቴዲ በጣም ወዳጅ ኤርትራውያኖች አሉ፣ መጥተው የሚከራከሩም አሉ። ከነሱ ውስጥ ቀጣዩ የኤርትራ ፕሬዚዳንት ማን መሆን እንደሚሆን ጠይቅልኝ። Thank you ለነበረን ቆይታ በጣም አመሰግናለሁኝ። መልካም ውይይት።
Thank you ዋንጋሪ፣ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በድጋሚ እንኳን ለኢሬቻ በዓል በሰላም አደረሰ። ለሁላችሁም አንድ መልእክት አለኝ። ቅድም ስለጠየቀኝ ነው እሱ። እኔ ከሱ በኋላ ራስ ነው። እኔ የሚመለከተኝ ስለ እኔ ቤት ነው። እኔ የቲክቶክ ፖሊስ አይደለሁም። እኔ የራሴ መርህ አለኝ። በራሴ መርህ ነው ማወያየው። እኔ ቤት መጥተህ ኢትዮጵያ ትፍረስ፣ ኢትዮጵያን አፈርሳለሁ ካልክ እንጣላለን። ፖለቲካ ምንም ይሁን ምን ቤትም እንኳን ቢሆን ስታወራ ቢያንስ የመጀመሪያው ነገር በሀገርና በገዢው ፓርቲ መካከል ያለውን ልዩነት ማወቅ ነው። አብዛኞቻችን አናቅም። አብዛኞቻችን አገሬን ወዳለሁ ማለት የገዢው ፓርቲ ደጋፊ ይመስለናል። ገና እኮ ለአቅመ ፖለቲካ እኮ አልደረስንም። ገና አሁን አንዳንዶቹ ስታያቸው እኮ በቃ ተንታኞች ምናምን ነው የሚመስሏቸዋል። በገዢው ፓርቲና በሀገር መካከል ልዩነት አለ። ይህንን የመንገር ደግሞ ግዴታ አለባችሁ። ሀገሬ ትፍረስ፣ ኢትዮጵያ ትፍረስ ካልክ አንተ ቀጥሎ እንድታወራ ሊፈቀድልህ አይገባም። ከዛ በኋላ ወዴት ነው የምትሄደው? ይሄ የሞት ፍርድ ያስፈርድብሃል። በቃ just መገደል አለብህ አንተ፣ ምንም ጥያቄ የለውም። እኔ እንደዚህ አይነት ነገር አላራምድም፣ ግን ይሄ ማንም zero tolerance። ኢትዮጵያ የ130 ሚሊዮን ህዝቦች ናት። ይክፋም ቢልማም የሚኖሩባት አለች። ቢከፋን ቢለማን ነገ አንተም ዞረ የምትገባባት ናት። ማን አባ ሆነ ነው እች ሀገር ትፍረስ የምትለው? እች ሀገር ትፍረስ ካልክ በኋላ ቀጣዩን statement ራሱ እንድትገነባ ሊፈቀድልህ አይገባም። አልተመቸችም፣ አገሪቷን ለቀህ ውጣ። Just ውጣ፣ ወደምትሄድበት ሂድ። በተረፈ ወይ ኢትዮጵያ ይሁን ወይ ደግሞ ሌላ ሀገር ሂድና በቃ just ተልከስክሰህ ኑር። ሌላ ሀገር አገሬ ትፍረስ የሚልን ሰው ሰምተህ ታውቃለህ? ስለዚህ የኔ ይሄ ነው ጠንካራ አቋም ይሄ ነው። በዚህ ጉዳይ ላይ እስካሁን ከማንም ጋር አልተጋጨውም። ግን ይሄንን ጉዳይ ቤታቸውን ከፍተው የሚያራምዱ ካሉ ምንም ማድረግ አልችልም። እኔ ቤት ግን አይደገምም። ስለ በዚያው ነው የምናወራው። ሀገርህን ጠብቅ፣ በጊዜውም አለ ጊዜውም ውዴታ አይደለም ግዴታ ነው። የምን አባ ውዴታ ነው? ግዴታ ነው። ሀገርህን ጠብቅ። ሀገር ማለት ገዢ ፓርቲ ኖረም አልኖረም ይሄ የምታየው ነው። ዳር ድንበሯ የተከበረ ባንዲራ ያላት፣ ሉዓላዊ ግዛት ያላት፣ ህዝብ ውስጡ የሚኖር እኔ እናንተ ማለት ነው። ሌላ ነገር እኮ የለውም። እቺ ሀገር ትፍረስ እኮ ሲለ ሲመጣ አንተ ቴዲና መሐመድ፣ ቴዲና ቡኖ፣ ቴዲና ግርማ፣ ቴዲና ራስ ይፍረሱ ነው እኮ እያለ ያለው። ሌላ ነገር እኮ የለውም። እናጥፋ ነው እያለ ያለው። የምትታገለው management ለመቀየር ነው። አሁን ብልጽግና የሚባል management አለ፣ ሀገርን run እያደረገ ያለ management ለመቀየር እኮ ነው የምትመጣው። ይሄ management ትክክል አይደለም፣ የኔ management ይሻላል ብለህ ነው እንጂ እኮ ፋብሪካውን ላፍርስ ብለህ እንዴት ትመጣለህ? ፋብሪካውን ካፈረስ ታዲያ ምን ልታስተዳድር ነው? Please። ሌላው የማታ ከሁለተኛ ክፍል ያቋረጣችሁ ሰዎች ከፖለቲካ ውስጥ ውጡ። እናንተ ናችሁ እየበጠበጣችሁ ያላችሁት። ይሄ ሊነገራችሁ ይገባል። አብዛኞቻችሁ ይሄ ሊነገራችሁ ይገባል። በጣም በ serious ነው ሊነገር የሚገባው። Thank you። ራሳችን 6 ደቂቃ አለ ወንድሜ።
አመሰግናለሁ። ቅድም ዋንጋሪ ስለ ኦሮሞ ወንድም ህዝብ ሲናገር የሰማሁት እኔ ለዋንጋሪም ሆነ ሌሎችም ሰፊው የኦሮሞ ወጣት፣ የኦሮሞ ህዝብ፣ እውነተኛ አማሮች ኦሮሞ ማንኛውንም ባህሉን ትውፊቱን ቢያከብር አንቃወምም። ይህንን እውነተኛ አማሮች አንቃወምም። ይህንን በዚህ እንድትይዙ እኛ እየጠየቅን ያለ ነው። እኛም የራሳችን መብት ይከበር ነው። ከዛ ውጭ ኦሮሞ ማንኛውንም ባህል ያክብር፣ የእሱን ባህል እናከብራለን፣ የእሱን ትውፊት እናከብራለን። ከኦሮሞ ህዝብ ጋር በነገራችን ላይ ሰፊው የአማራ ህዝብ በኢትዮጵያ ከሚኖር ከየትኛውም ብሔረሰብ ሁሉ የአማራና የኦሮሞ ህዝብ እጅግ የተጋባ፣ በጋራ አገር የገነባ፣ በጋራ የታገለ፣ በጋራ የሚኖር፣ ለወደፊት የሚኖር ህዝብ ነው። ስለዚህ አንዳንድ በአማራነት እየመጡ በአማራነት ጭንብል ኦሮሞን ለማዋረድ፣ ኦሮሞና አማራን ለማለያየት የሚሞክሩ ሰዎችን እኛ አማራ ልጆች አንቀበልም። ኦሮሞን አዋርደህ ኢትዮጵያን እወዳለሁ ብትለኝ አልቀበልህም። 40ና 50 ሚሊዮን የኦሮሞን ህዝብ ባህል፣ ታሪክ፣ ቋንቋ እያዋረድክ ስለ ኢትዮጵያዊነት ብታወራኝ ለእኔ እሱ ተረት ተረት ነው። ስለዚህ እኔ የምታገለው የኦህዴድን ፋሽስታዊ የፖለቲካ ቡድን እንጂ ሰፊ የኦሮሞ ህዝብ ለመናገር መብቱም ሞራሉም የለኝም። እንደዛም አይነት ስነልቦና ያለ የሚያደግኩትኝ even ቅርብ ዘመዶቼ ከኦሮሞ ጋር ተጋብተው ተዋልደው የሚኖሩ ናቸው። ስለዚህ እኔ በዛ መንገድ እንድትረዱልኝ ይፈልጋለሁ ወንድሞቼ። ከዛ በተረፈ ወደ ፖለቲካዊ ሀሳቡ ስመጣ ቅድም ቡኖ በደሌ ፋኖ ስልጠና ወስዶ አያውቅም ብሎ ተራ ሽፍታ ነው፣ አሰልጣኝም የላቸውም ወዘተረፈ እየለቀምነው ነው ተሸንፏል አይነት አንድምታ ያለው ንግግር ሲናገር ሰምቼዋለሁ። ለቡኖ በደሌ ወንድሜ እንግዲህ ታላላቅ የውጭ foreign relation ወይም የውጭ ግንኙነት expert ኦች እና ወታደራዊ expert ኦች ስለ አንድ guerrilla fighting እና አንድ መደበኛ ሰራዊት ተሸነፈ ወይም አልተሸነፈም የሚለውን ከዚህ በፊት ይመስለኛል የአሜሪካው Secretary of State የውጭ ጉዳይ ሚኒስትር ሄነሪ ኪሲንጀር January 1969 በ Foreign Affairs መጽሔት ላይ ያወጣው አንድ ጽሁፍ ሳነብ ነበረ። "Conventional army loses if does not win the war, guerrilla wins if does not lose the war" የሚል አባባል አለው። ምን ማለት ነው? አንድ የሀገር ብሔራዊ ጦር የ guerrilla ወይም የሽምቅ ውጊያ የሚያካሂዱትን ማሸነፍ ካልቻለ ተሸንፏል። Guerrilla fighter ኦቹ ደግሞ በመከላከያ ኃይሉ በብሔራዊ ኃይሉ ካልጠፉ ባያሸንፉም እንኳን አሸንፏል ነው። ይሄ እኔ ሳልሆን ከፍተኛ ወታደራዊ expert ኦች የሚሉት ወይም በውትድርና ቀመር ፋኖ አሁን የአብይ አህመድን ሰራዊት አሸንፎታል። ይሄ በተግባር የኢትዮጵያ ሕዝብ የሚመሰክረው። ሌላው ደግሞ ስልጠና አልወሰደም ተራ ሽፍታ ነው ምናምን ለማለት የፈለግከውን በማስረጃ ላቅርብልህ። ሰሞኑን በወሎ ክፍለ ሀገር ወይም በምስራቅ አማራ ቀጠና ብዙ ሰው እንዲያውም በ artificial intelligent የተቀናበረ ነው የሚል special force ልዩ ኮማንዶ በአርበኛ ዮሴፍ አስማረና መሰል የአገር መከላከያ ሰራዊት ኮማንዶና አየር ወለድ አባል የነበሩ የሚሰለጥን፣ በጎንደር ክፍለ ሀገር የምዕራብ ቀጠና መተማና ቋራ ግንባር በአገር መከላከያ ሰራዊት አየር ወለድና ኮማንዶ የነበር በሳሙኤል ባለድል የሚሰለጥን፣ በጎጃም ክፍለ ሀገር በነ ማርቆስ አሞኜ የሀገር መከላከያ ሰራዊት special force እና ኮማንዶ የነበሩ ናቸው። በነገራችን ላይ በመከላከያ ኮማንዶ አለ። ከኮማንዶ ቀጥሎ አየር ወለድ አለ። ከአየር ወለድ ቀጥሎ special force ነው። በዚህ አባል የነበሩ ውትድርናን በሚገባ ጠንቅቀው የሚያውቁ ያሰለጠኑት የፋኖ ሰራዊት ነው እየተዋጋ መከላከያን በአሁኑ ሰዓት እያሽመደመደ ያለ። እሱ ብቻ አይደለም። ታላቁ ማንነገረው መለሰ በሀገር መከላከያ ሰራዊት የብላቴ ልዩ ኃይሎች አዛዥ ነበር። የሁርሶ ፓራ ኮማንዶ አየር አዛዥ ነበር። አሁን የምታዩት በሸዋ ግንባር ያለውን የኦህዴድን የሀገር መከላከያ የልዩ ኃይሎች ዘመቻ እዝ ሙሉ በሙሉ የሸዋ አርበኞች እንዲመክቱ የተደረገው በጀግኖች አሰልጣኞቻችን ብቃት ባላቸው ስለሚመራ ነው። ስለዚህ ፋኖ ከአገር መከላከያ ሰራዊት ጀነራል መኮንኖች የተሻሉ ቁመና መዋጋት ውጊያ ማቀድ የሚችሉ አንበሶች አሉት። እንዴ መከላከያ ሰራዊት እኮ በእውነት እንነጋገር ከተባለ ከነ ጀነራል ጌታቸው ጉዲና፣ ጀነራል አለምሸት፣ ጀነራል ሹማና ይልማ መርዳሳ ውጭ ያለው እኮ አብዛኛው እኮ እናውቀዋለን እኮ የሚንስ ቤት እንጨት ፈላጭ የነበሩ ናቸው። እናውቃቸዋለን። እግዚአብሔር ምስክሬ ነው። እኔ ብዙ ሰው ስለሚያውቀኝ ነው ይሄን የምናገረው። አብሬያቸው የነበርኳቸው ሰራዊት መርተው የማያውቁ፣ አዋግተው የማያውቁ። እኔ እንደውም አሁን ቴዲ እንደ አገር በጣም የሚጨንቀኝ ምን እንደው ልንገርህ። እኔ አገሬን እወዳለሁ። ከዚህ በፊትም እንደነገርኩ የአገሪቱ ጦር አሁን ላይ እኔ ውጊያን ጠንቅቀው የሚያውቁ ጀነራል መኮንኖቹ በጣም በጣት የሚቆጠሩ ናቸው። እሱ ነው እኔ እንደው እንደ ሀገር እንዳንዋረድ የምሰጋው። ስለዚህ እንደው የኦህዴድ የብልጽግና ደጋፊዎች አንዳንዴ ፋኖን በማንኳሰስ ነፃነት ማግኘት ፋኖን ማሸነፍ አይቻልም። የሚያዋጣው መከላከያ ሰራዊታችሁን በእያንዳንዱ ቀበሌ አሰማርታችሁ ንጹሐንን ከምጨፈጭፉ ወደ ካምፕ ጠርንፋችሁ ከፋኖ ጋር ብትደራደሩ የተሻለ ይመስለኛል። ሌላው ፋኖ ከህወሓት ጋር ይሰራል የሚባለው አይነት ነገር እሱ ለእኔ ተራ ስም ማጥፋት ነው።
ችግሩ እኮ አሁን ችግሩ እናንተ አትደራደሩም። አሁን እኮ እናንተ ከ4 ኪሎ ውጭ አትደራደሩም። እንዴት አድርገው ይደራደሩ?
እንዴ? በመደራደር እኮ 4 ኪሎን ማግኘት ይቻላል። እኛ
ለመደራደር ለምሳሌ የእናንተ ቅድመ ሁኔታዎች ምንድን ናቸው?
እሱን እኔ የፋኖ ደጋፊ ነኝ እንጂ መደራደሪያ ሀሳቦቹን ምን ሰተን ምን እንቀበል የሚለውን የፋኖ ከፍተኛ አዛዦች እነሱ ናቸው እንግዲህ proposal
ዘመነ ካሴ ሲናገር የሰማሁት 4 ኪሎን ከሰጠን እንደራደራለን ብሏል።
4 ኪሎ ሲባል እንግዲህ ብዙ ነገሮች ስላሉ ቅድም እንደነገርኩ እኔ እሱን ለፋኖ መሪዎች እተዋለሁ። ግን እንደው እንደ ሀሳብ ነው እያነሳሁት ያለሁትኝ። ዋናው መሰረታዊ ነገር ከህወሓት ጋር ፋኖ ይሰራል የሚባለው ነው። ፋኖ ከህወሓት ጋር እስካሁን አይሰራም። ለወደፊቱ ይሰራል ከሆነ ሊሰራም ላይሰራም ይችላል። ግን ዋናው መታወቅ ያለበት በውትድርና አብይ አህመድ እኮ ከኤርትራ ጋር ሆኖ እኮ ትናንትና እኮ ህወሓትን እኮ ሲቀጠቀጥ ነበር።
ለምን ዛሬ ላይ ተመልሶ ከኤርትራ ጋር? ምክንያቱም አንድ የሆነ ተዋጊ ኃይል ወይም አንድ ሀገር ያ tactical alliance ፈጥሮ ከማንኛውም ጋራ ጊዜያዊ ጥቅም የሚያገኝበትን ያደርጋል።
አንድ ደቂቃ ለራስ።
ይሄ ምንም ጥያቄ የለውም። ትናንትና ከኤርትራ ጋር ሆኖ ህወሓትን እንዳይነሳ አድርጎ ደቁሶ አከርካሪውን መትቶ አሁን ላይ ደግሞ ተመልሶ ከኤርትራ ጋር እየተዋጋ ነው ያለው ወይም ሊዋጋ እያቀደ ነው ያለው። ስለዚህ እኛ ከህወሓት ጋር እስካሁን ምንም የጀመርነው ነገር የለም። ለወደፊቱ ግን የፖለቲካ መሪዎች፣ ወታደራዊ መሪዎች ሁኔታውን ገምግመው እነሱ የሚሰጡት ውሳኔ ይኖራል። እንደ አንድ ግለሰብ ግን ከጠየቀኝ ግን እኔ ከህወሓት ጋር የሚደረግ ግንኙነት በጣም ጥንቃቄ ያስፈልገዋል ብዬ አምናለሁ። በተረፈ ሁልጊዜ ለምሰጠን ድምፅ፣ ለምሰጠን እድል በጣም ትልቅ ክብር አለኝ። አመሰግናለሁ ቴዲ። ሰላም እደርልኝ።
Thank you ራሳችን፣ እግዚአብሔር ያክብርልኝ። Thank you።
Thank you። ቻው።
ወደ ቅድስት እንሄዳለን። ቅድስታችን።
ቴዲዬ፣ እኔ በአማራ ክልል አጠቃላይ ያለውን ሁኔታ ለማየት እሞክራለሁ እና አንዴ መሳሪያ አንስተህ ወደ ጦርነት ከገባህ በኋላ በሁለት ኃይሎች መካከል በሚኖር እኔ ያሸንፋለሁ፣ እኔ ያሸንፋለሁ በሚል ትንቅንቅ ውስጥ አንዱ ፕሮፓጋንዳ ነው። ስለዚህ የፌዴራል መንግስቱም አማራ ክልል አጠቃላይ ያለውን ሁኔታ በተለይ ከፋኖ ጋር ያለውን እንትን ወጥቶ ወደ ሚዲያው ሲናገር የሚዲያውን የበላይነት መውሰድ ስለሚፈልግ አንዱም ሜዳ ሚዲያው ስለሆነ ያው ከዚህ ቀደም ላለፉት 2-3 ዓመታት ጨርሰነዋል፣ already እየለቃቀምን ነው፣ የአንድ ሳምንት ጉዳይ ነው ምናምን የሚል ይሄ ለሌላው ማህበረሰብ ፋኖ የስጋት ምንጭ እንዳልሆነና ሰው ተረጋግቶ የዕለት ተዕለት ኑሮውን እንዲኖር የማድረግ ፕሮፓጋንዳዎች ሲነፋ ነበር ይሰማና፣ sorry ስለ ቃሉ፣ ሲለፍፍ ነበር የቆየው። Sorry በጣም። በተመሳሳይ የፋኖም ኃይል በጣም በአጭር ጊዜ 4 ኪሎ እንገባለን፣ ይሄ መንግስት already አልቆለታል፣ ይሄ መንግስት የሚሰነብት አይደለም። ስለዚህ ሌሎች ኃይሎች ከኛ ጋር ብትተባበሩ ይሻላችኋል፣ እኛ ይዘን የመጣነው ፖለቲካ በጣም የተሻለ ነው የሚል እነሱም በሌላኛው መንገድ እንዲህ አይነት ነገሮችን ሲነግሩን ነው የቆዩትና እውነታው ግን እሱ አይደለም። አንዴ ደም ፈሷል፣ ጦርነት ተገጥሟል። ስለዚህ በዛም በዚህም በኩል ያለው የሚወርደው ባሩድ ነው፣ የሰው ነፍስ ነው እየቀጠፈ ያለው። So ይሄ የፋኖ እንቅስቃሴ ሲጀምር የነበረበት እና ህዝባዊ ቅቡልነቱ፣ ክልሉ ላይ ደግሞ ያለው ማህበረሰብ በደንብ አድርጎ የፋኖን ትግል ይደግፍ ስለነበረ ከህዝብ ውስጥ የሚደረጉ ጦርነቶችን በቀላሉ ልታሸንፋቸው አትችልም። ስለዚህ በዚህ የተነሳ ይሄ ረዥም ጊዜ ልጨርሰው ነው፣ ትንሽ ነው የቀረኝ ምናምን እያለ ያኛውም ይሄኛውም እያለ የሄደባቸው ሁኔታዎች አሉ። እውነታው ግን አማራ ክልል ላይ ሄደህ ብታይ አንድ ኬላ ላይ ፋኖ ሲፈትሽ ታገኛለህ። ከዛ ትንሽ ኪሎ ሜትር ከሄድክ በኋላ ደግሞ መከላከያ ሰራዊት ሲፈትሽ ታገኛለህ። ስለዚህ የሆነን ቦታ ፋኖች ይቆጣጠሩታል፣ የሆነን ቦታ ደግሞ የፌዴራል መንግስቱ ይቆጣጠረዋል ማለት ነው። ይሄ ነው እውነታው። ሰዎች የተወሰነ ርቀት መንገድ የሚጓዙ ከሆነ በሁለቱም ኃይሎች ይፈተሻሉ። የተለያዩ የንግድ እንቅስቃሴ የሚያደርጉ መኪኖች ቀረጥ ያለባቸው አካባቢዎች ላይ ሲደርሱ በሁለቱም ኃይሎች ይቀረጣሉ። ይሄ እውነታው ይሄ ነው። So የብልጽግናም ደጋፊዎች እንደሚሉት በቃ ሞቷል፣ ሄዷል ምናምን የሚባል አይደለም። ምክንያቱም ዋጋ እያስከፈለ ስለሆነ ያለው። በተመሳሳይ በዛም በኩል ያሉት ደጋፊዎች ደግሞ በቃ እንደው መንግስትን ጥርግርግ አድርገን አስወጥተን እንዲህ አድርገነዋል ምናምን የሚባል አይደለም። ምክንያቱም ግጭቶች ይካሄዳሉ፣ አንዱ አንዱን ይገላል። ግን በመደበኛነት ይዞታል፣ ተቆጣጥሮታል፣ እያስተዳደረው አለ የሚባል አካባቢ ደግሞ አታይም፣ በታጣቂ በኩል ያለውን ነገር ስታየው ማለት ነው። ስለዚህ ክልሉ ምን ሆኗል? የግጭትን እያስተናገደ ያለ ክልል ሆኗል። ለነዋሪውም በጣም አስቸጋሪ ሆኗል። ጉዳዩን ስታየው እንዲህ በቃ ጥየዋለው፣ ገድየዋለው፣ እየለቃቀምን ነው ምናምን በሚል የሚነገር አይደለም። አንደኛ ላለፉት 3 ዓመታት ትምህርት ቤቶች ተዘግተዋል። የጤና ኬላዎች ችግር ውስጥ ገብተዋል። ጦርነቶች ከመሬት ላይ ካለ ጦርነት በተጨማሪ ድሮኖችን መጠቀም ደረጃ ደርሰዋል። ይሄ ቀላል እኮ አይደለም። እንደዚህ አይነት የጦር አውሮፕላኖችና ድሮኖችን የምትጠቀመው ከውጭ ሀገራት ጋራ በምታደርጋቸው ጦርነቶች ነው የሚሆነው እና ልክ የዛን አይነት ምላሽ የሚመስል እንዲህ አይነት ከበድ ያሉ ጦርነቶችም እየተካሄዱበት ባለ ክልል ውስጥ እንደው ምንም ነገር የለም በቃ የትንሽ ቀንሽ ምናምን ብሎ ማለት በጣም ሞኝነት ነው። የሰሞኑንም እንቅስቃሴ ብናየው እንደውም የፋኖ እንቅስቃሴ እዛው ክልል ውስጥ ያለውን ኃይል ወጣቱን ብቻ ከማስተባበር ደግሞ አልፎ ሌሎችም ኃይሎችን እየጋበዘ ማምጣት የሚችልበትም ደረጃ ደርሷል ማለት ነው። የሚያሳየን ይሄ ነው። አሁን በባለፈው የነበረው እንትን አሁን እዚህ ላይ ያሉ ሰዎች ፋኖ ከህወሓት ጋር አይሰራም፣ ከእንትና ጋር አይሰራም ምናምን ማለት ህፃናት ልጆች አይደለንም። በግልጽ መጥቶ እኮ ተፈራ ነገረን እኮ በቃ የትግራይን ህዝብም የኤርትራን ህዝብም ቢነካ አለ። ለትግራይ ህዝብና ለኤርትራ ህዝብ አዝኖ ነው ምናምን እያላችሁን ከሆነ እሱ መስፈር ያለበት ኢሳያስ ላይ ነበራ። የኤርትራን ህዝብ መከራ እያበላ ያለው ኢሳያስ አይደለ? ኢሳያስ ላይ ነበር መስፈር የነበረበት። የትግራይን ህዝብ መከራ እያበላው ያለው ህወሓት አይደለ? ለምን ህወሓት ላይ አይሰፍርም ታዲያ? የአማራ ህዝብ ይሄ ጨፍጫፊ ገዳይ ብሎ ፈርጆ ሲያስገድለው የነበረ አሁን ደግሞ ከፌዴራል መንግስቱ ጋራ የአማራ ኃይሎች መሬት የትግራይን መሬት ይዘዋል ብሎ ትንሽ ክፍተት ሲያገኝ የአማራን ህዝብ ለመውጋት የሚመጣውን ህወሓት እሱ ላይ ለምን አይሰፍርም ነበረ? ይሄ አይናችሁን ጨፍኑ ምናምን ልበላችሁ አይነት ነገር አይሰራም። አዎ እንደውም አብዛኛው የአማራ ህዝብ ከህወሓት ጋር የሚደረግ ጋብቻ አንቀበልም። የአማራ ህዝብ ትግል ጨቋኙን መልሶ አምጥቶ እንደገና ሌላ በደል በላያችን ላይ መጫን አይደለም። በኢትዮጵያ ታሪክ እንደ ህወሓት የአማራን ህዝብ የጠላ፣ የገደለ፣ ያፈናቀለ፣ ያስገደለ የለም። ከዚህ ጋር የምታደርገውን ግንኙነት አንቀበልም የሚል እንደውም አንዳንዶች በይፋ ወጥተው የማውገዝም ጭምር ነገሮች እየመጡ ነው ያለው። እዛው ፋኖ ውስጥም ከነሱ ጋር የሚሰሩ ኃይሎችን ለመነጠል የተለያዩ ስራዎች እየተሰሩ ያሉባቸው ሁኔታዎች አሉ። ከቅርብ ጊዜ ወዲህ ደግሞ no no እኛ ከህወሓት ጋር አንሰራም የሚል በይፋ መቃወሞችም እየመጡ ያሉባቸው ሁኔታዎች አሉና ይሄ ከህወሓት ጋር ተፈራ ያለው ነገር እንደዚህ ነው፣ ይሄ ምንም መሸፋፈን አያስፈልግም። Once በጣም የገረመኝ ነገር ደግሞ አለ እዚህ ቤት ቅድም ሲነሳ የነበረ ይሄ መከላከያ ሰራዊቱ የብልጽግና ሰራዊት አድርጎ ብቻ የማየት አባዜ በጣም ነው ግራ የሚገባኝ። መከላከያ ሰራዊት ውስጥ እኮ የአማራ ልጆች አሉ። ይሄንን መከላከያ ሰራዊት ትመጣና አዋረድ ነው፣ ምርኮኛ ነው፣ ገደል ነው ምናምን ይባላል። አብረህ የምታዋርደው እንደውም እንደሚታሰበው የኦሮሞ ሰራዊት ምናምን አድርገህ ከሆነ ስህተት ነው። መከላከያ ሰራዊቱ የሁሉም ብሔር ብሔረሰቦች ስብስብ ነው። እዛ ስትገለው የምትገለው ወንድምህን ነው። የአማራ ልጅ ነው እሱ። ከተለያየ አካባቢ ሊመጣ ይችላል። አማራም አለበት። So ልክ የውጭ ኃይሎች እንደሚሉት፣ በተለይ ኤርትራውያን እንደሚሉት መከላከያውን በቃ የማይረባ ተራ ምርኮኛ ምናምን አድርገህ ስትናገር ራስህን እያዋረድክ እንደሆነ ማወቅ አለብህ። At the end ሀገርን ወክሎ የሚቆመው መከላከያ ነው። So እሱን ስታዋርደው አብረህ ነው የምትዋረደው። በውስጥ ነገራችን ልንጋጭ እንችላለን። እኔ ላሸንፍ እኔ ላሸንፍ ሊመጣ ይችላል። ግን የዛን ያክል ግን ሄደክ ስታዋርድ አብረህም ራስን ማዋረዳችንን መዘንጋት አያስፈልግም ለማለት ነው። Thank you ቴዲዬ።
Thank you ቅድስታችን። Okay፣ አሁን ቪዲዮ እያበራን እየተያየን እናወራለን። ከግርማ ነው።
እንዴ? እኔ መቼ አወራው መጀመሪያ?
ከግርማ ቀጥሎ አንተ ነው። ከዶክተር ግርማ ቀጥሎ ወደ አንተ ነው መጣው።
ቪዲዮ በፊት ግን አንዳንድ ዙር አለን አለ እና በላይ ወይስ extra?
አዎ፣ ከቪዲዮ በፊት እኔ አላወራውም፣ መሐመድም
አንዳንድ ዙር አለን ብዬ አስባለሁ።
ያው ነው እኮ፣ ያው ነው እኮ፣ ችግር የለውም። ዞሮ ዞሮ ያው ነው፣ አይቀርላችሁም። አሁንም በቪዲዮ ብታበሩ ድጋሚ ዞሮ ይመጣና ታገኛላችሁ። The only thing ሁላችሁ የምታበሩ ስለሆናችሁ ነው እንጂ ምንም ችግር የለውም።
እኔ በቪዲዮ አልወጣም ቴዲ፣ ያው ቃል ስላለኝ እዛ ላይ ስደርስ በቃ ተራዬ ላይ ስትለኝ ንገረኝና አወራለሁ።
በቃ አንተ በኦዲዮ ታወራና ተሰናብተን ትሄዳለህ። ከዛ ከሌሎቹ ጋር በቪዲዮ የተያየን ሁለት ዙር እንሰነባበታለን።
እሺ።
ያው እናውቃለን መርህ ስለሆነ አሁን በኦዲዮ ታወራና ችግር የለውም።
እሺ፣ ችግር የለውም። ተረኛ ከሆንኩ ንገረኝ፣ ካልሆነ
ከዶክተር ግርማ ቀጥሎ ወደ አንተነህ፣ ከዛ ወደ መሐመድ፣ ከዛ ወደ ቡኖ እንሄዳለን።
ከፈለክ ትችላለህ ቴዲ።
አይ፣ ቅደም ተከተሉ እንዳይዛባብኝ አንተ ጀምር፣ ከዛ ወደ በላይ ሄዳለሁ።
Okay, well, thank you። እንኳን ለኢሬቻ በዓል አደረሰ። ለመላው በዚህ አጋጣሚ በቲክቶክ ሚዲያ ያላገኘኋቸው Uummata Oromoo guutuu addunyaa kanarra jiru karaa kanaan mul'atu hundumaafuu baga ayyaana Irreechaatti isiniin ga'e jechuun barbaada. ሌሎች ድፍን ኢትዮጵያ ሕዝብ እንኳን ለኢሬቻ በዓል አደረሳችሁ ማለት ፈልጋለሁ። በኦሮምኛ ያልኩትን ነው በአማርኛ የደገምኩት፣ አዲስ ነገር አይደለም። ሲጀምር 8 ደቂቃ ነበረ፣ 7 ሆነ፣ አሁን 6 ደርሳለች። ሁለት ነገር ብቻ ተናግሬ ሌሎችን ላቆየ ቴዲዬ። እኔ የመጣሁት ለሁለት ሀሳብ ነው። ቅድም አንተ ስታነሳ የሰማሁት አንድ ምህዳሩ ከጠበበ መፍትሄው ምንድን ነው የሚል ያንተ አንድ እርጉዝ የሆነ ጥያቄ ነበር እና ሰዎች share አድርገውልኝ እሷ interest አድርጋኝ ነው interested ሆኜ ለዛ ምላሽ ለመስጠት ነው የመጣሁት። እግረ መንገዴን ግን ስቆይ ሌላ አንድ ጥሩ ጥያቄ ደግሞ ተነሳና እኔ ጥያቄውን በጥያቄ አድርጌ ነው የምወርደው። ምናልባት 4 ደቂቃ አልወስድም። የምህዳሩ ከጠበበ መፍትሄው ምንድን ነው የሚለው የአንተ ጥያቄ መጀመሪያ መመለስ ያለባቸው ነገሮች አሉ ይመስለኛል። አንዳንድ ጊዜ ጥርስ እንደሌለው በሬ ዓመታትን ስለቆጠርን ብቻ ወደኋላ ሳንመለስ ካለንበት በመደዳ የምንነዳው ከሆነ ለሀሳቦቻችን ወይም ለምናነሳቸው ነገሮች ሰዎችም እንዲረዱን ምናልባት መሰረታዊ የሆነ ሀሳብ መስጠት ያቅተን ይሆናል ብዬ እሰጋለሁ። ለዛ ነው እንደዛ የምለው እና ለምህዳሩ መጥበብ መፍትሄው መጀመሪያ መነሳት ያለበት ምህዳሩን ያጠበበው ማን ነው የሚል ነገር ጥያቄው መልስ ማግኘት መቻል አለበት። ይሄንን በትክክል ከመለስን it is similar to say that ለታመምነው ህመም ትክክለኛ የበሽታው መንስኤ ተገኘልኝ ማለት እንደሆነ ነው የምቆጥረው። ትክክለኛ በሽታ ሲታወቅ ከዛ በኋላ ለበሽተኛው፣ I mean ለተገኘው በሽታ መድኃኒቱን ማግኘት ይቻላል። ስለዚህ ምህዳሩን ያጠበበው ማን ነው የሚለው ምላሽ ማግኘት ያለበት ይመስለኛል። ሁለተኛው ለምህዳሩ መጥበብ ምክንያት የነበሩት ነገሮች ምን ነበሩ መጀመሪያ የሚሉ ነገሮች፣ እነዚህ ሁለት ነገሮችን ከመለስን I think ጥያቄ ተገቢ ነው ብዬ አስባለሁ። ለዚህ ተገቢ ጥያቄ እነዚህ ሁለት ተገቢ ጉዳዮች ምላሽ ማግኘት አለባቸው። ምክንያቱም ለሁለተኛው ብቻ ትንሽ ብልጭታ ልስጥ። ከመስከረም 30 በኋላ አሳይሃለሁ ብለህ ከፎከርክና ምህዳሩን ካጠበብክ በኋላ ምህዳሩ ጠቧል ብሎ የሚጮህ አካል ካለ ለነዛ ነገሮች ነው መጀመሪያ ምላሽ መስጠት ያለብን። ምክንያቱም አልፎ አልፎ ሰማለሁ፣ አንዳንድ ጊዜ ኮማንድ ፖስት ይነሳ የሚሉ ቡድኖችንም ሰማለሁ። ኮማንድ ፖስቱ እንዲነሳ ከተፈለገ አንተ መሳሪያ መፍታት ይኖርብሃል። ምክንያቱም በአንድ ሀገር ውስጥ ሁለት መንግስት አይኖርም። ህግ እንዲከበር መሳሪያ ማስቀመጥ ይኖርብሃል። መሳሪያ ማስቀመጥ መፍትሄው እርፍ መያዝ፣ ማጭድ መያዝ፣ ተማሪ ከሆንክ ደግሞ እስክሪፕቶ ይዘህ የፖለቲካን ጉዳይ አፍህን ተጠምቀህ በጠረጴዛ ከመጣ ምህዳሩ ሊሰፋ ይችላል። ምክንያቱም ያጠበብንበት ምክንያት ስላለ እነዛን ነገሮች ለማለት ፈልጌ ነው። ስለዚህ መልሴን እንዲህ አድርጌ ብቻ ብተው ጥሩ ነው። ለምህዳሩ መጥበብ ምክንያቱ እነማን ነበሩ? እነዛ አካላቶች ድጋሜ ሊነገራቸው ይገባል። ስላለፈ ሆኖ ወይም ጊዜ ስለቆየ የተረሳ የሚመስላቸው ካሉ፣ ምክንያቱም የጦርነት ደስኳሪ፣ የጦርነት መሪ፣ የጦርነት ነጋሪት ቀጥቃጭ የነበሩ አካላቶች ለምህዳሩ መጥበብ ትልቁን ሚና ከተጫወቱ በኋላ ምህዳሩ ጠቧል የሚል አሁን ሌላ ላይ ጣት መጠቆሙ እየሰረቁ ሌባ ሌባ እያሉ እንደመሮጥ ስለሚሆን ዋጋ ያለው አይመስለኝም። ስለዚህ እሱ ምላሽ ማግኘት አለበት። ለምህዳሩ መጥበብም ቅድም የምጠራቸው እንደ ልደቱ አያሌው አይነት ሰዎች፣ ሌሎች ሌሎች ከኛ መንደርም የከሸፉ ክሹፋን ፖለቲከኞች ስላሉ መስከረም 30 አሳይሃለሁ ብለህ ከፎከርክ በኋላ ህግ አስከባሪው አካል በእጁ ላይ ባለው መሳሪያ ህግ ማስከበር ግዴታ ስላለበት ወይኔ ስከትህ ጠበበ የምትል ከሆነ ጥሩ አይሆንም። ስለዚህ እነዛ ነገሮች መስተካከል መቻል አለባቸው። ቢያንስ ቢያንስ በንግግር ደረጃ መስማማት ያስፈልጋል። ለዚህ ጉዳይ ኃላፊነት የሚወስድ አካል፣ አንድ ብቻ አካል ወይ የሆነ ቡድን ብቻ እንዲወስድ ከፈለግን ምናልባት የምንፈልገውን አይነት የሀገር አንድነት የማናገኘው፣ I mean የምናገኘው አይመስለኝም። ስለዚህ collective responsibility መውሰድ ያስፈልጋል ማለት ነው። እነዛ ነገሮች admit ይፈልጋል። ሁለተኛው ግን የህልውና ትግል የሚል ነገር ሰማለሁ ቴዲ።
የህልውና ትግል፣ የነፃነት ትግል የሚል ነገር ሰማለሁ። በዚህ በተለይ ክልል 3 ውስጥ የህልውና ትግል ኢትዮጵያ ውስጥ የገጠመው ማን ነው? ማን ነው የህልውናው አደጋ የሆነው? ምናልባት በተገላቢጦሽ ቅድም አንድ በዳቦ ስም የተጠራ ሰው አሁን ድጋሚ መጥራት አልፈልግም እና ወለጋ ላይ የአማራን ህዝብ የኢኮኖሚ ተጠቃሚ በማድረግ ብዙ ኢንቨስትመንቶችን ከፍቶ አማራ ህዝብ እንዲቀጠር ሰራተኛ እንዲሆን እያረክ ሀብት እንዲጨብጥ ታደርጋለህ። የኦሮሞን ህዝብ ደግሞ ስራ ታሳጠዋለህ፣ የተማረውን ትገለዋለህ፣ ሌላውን assimilate ታደርጋለህ። በእንዲህ አይነት መንገድ መልሰህ ሀገሩን ትወስዳለህ የሚል ህዝብን የሚያጠፋ ልክ እንደተበላሸ እንቁላል አይነት አስተሳሰብ ጭንቅላታቸው የተበላሹ ሰዎች ይሄን ካወሩ በኋላ ዛሬ ተመልሰው የህልውና ትግል የሚል ነገሮችን እዚህ ሚዲያ ላይ ሰማለሁ። ለመሆኑ የህልውና ትግል ወይም ለማለት ህልውናው አደጋ የገጠመው አካል ማን ነው? አላወቅነውም። ይሄ ጉዳይ ኢትዮጵያ ውስጥ ካለ የህልውና አደጋ የገጠመው ማህበረሰብ ካለ ሁላችንም ከዛ አካል ጋር ነው መቆም ያለብን። ማን ነው የህልውና አደጋ የገጠመው? ማን ነው የትግል አደጋ የገጠመው? ማን ነው ነፃ የምታወጣው? ከማ ይሄ ምላሽ ማግኘት መቻል አለበት። ሶስተኛ ወረራ ተካሂዷል የሚል በዚህ ሚዲያ ላይ ሰማለሁ። ማን ነው ማንን የወረረው? ምን አይነት ወረራ ነው የተካሄደው? የባህል ወረራ ተካሄደ የሚል የሚዲያ ደቦም ሰማለሁ። እንድምታው ይሄ ነው። የህልውና አደጋ ገጠመው የሚባለውም ይሄው ነው። ማን ነው ማንን በባህል የወረረው? ማን ነው ማ ላይ የህልውና አደጋ ያደረሰው? ስለዚህ እነዚህ ዝም ብሎ በቃላት ብቻ የሚነገሩ ፍጻሜያቸው ምን እንደሆነ የማይታወቅ ፈሩ አያ 5 ደቂቃ አወራው። Okay፣ ፈሩ ምን እንደሆነ የማይታወቁ ጉዳዮች ምላሽ ማግኘት ያለባቸው ይመስለኛል ቴዲ። ይሄ ካልሆነ ምናልባት የምንፈልገውን አይነት ሀገር የምናገኝ አይመስለኝም። ሰዓት ስላልከኝ እዚሁ ላቁምና እነዚህም በጥያቄ መልክ ላስቀምጥ እፈልጋለሁ።
እሺ ቴዲ የተሰማ አይደለም፣ mute አንሳ።
በላይ አንተ ነህ ለማለት ነው።
እሺ፣ እኔ ሀሳቤን በቀላሉ አስቀምጣለሁ። ብዙ ጊዜ አቅም የሌላቸው ሰዎች ሰው አቅሙን ሲያጣ፣ ሰው ጉልበቱን ሲያጣ፣ ሰው አእምሮን ሲያጣ መገለጫው ስድብ ነው ወይ ዛቻ ነው የሚሆነው። እኔ ጥያቄ ነው የምጠይቀው። ስለዚህ ለዚህ ጥያቄ መልስ ያለው ሰው አንድ ሰው አታመጣልኝም። ለምሳሌ ፋኖ የሚባል ነገር የለም አሁን። ፋኖ የሚባል አካልም የለም። መሪው ማን ነው ብትለው መሪው አይታወቅም። ምክንያቱም አንድ አካል የሆነ አካል አለ ከተባለ አንድ መሪ መኖር አለበት። ያ ነገር የለም። እሺ የትኛውን ፋኖ ነው የምትደግፉ ብትላቸው ወፍ የለም። አንዱ እንኳን ከአንዱ ጋር አይስማሙም። ይሄን ነው አሁን የምጠይቃቸው ቢሳደቡ እንጂ ምንም መልስ የላቸውም። ሁለተኛ አህያውን የናቀ ሸክሙን ይሸከማል የሚባል አባባል አለው። ኦሮሞ አይተረትም፣ ግን አንዳንዴ ሲተርት አህያውን የናቀ ሸክሙን ይሸከማል ይላል። እና አሁን ለምሳሌ መከላከያ ሰራዊት አለ። መከላከያ ሰራዊትን እኔ በክፉም በደጉም አውቃቸዋለሁ። ኦሮሞዎች አሉበት፣ አማራዎች አሉበት፣ የተለያዩ ብሔር ብሔረሰቦች ስብጥር ነው መከላከያ ሰራዊቱ። ይሄም መከላከያ ሰራዊት ስገለው አማራ ከገደልክ ያው ጠላት ነው በቃ ከመንግስት ጋር የሆነ እንዳለ ሀገር የሚጠብቅ እንዳለ እንትን ማን ነው ቴዲ mute አድርግ እስኪ።
ቆይ ፋኖ የለም ካልክ ሰሞኑን በ social media የሚዘዋወሩ የመስከረም 14 ቀን 12 ሰዓት ላይ ባደረጉት ኦፕሬሽን ያን ሁሉ የሀገር መከላከያ ሰራዊት እንደማረኩ በፎቶ በቪዲዮ የማረኳቸውን even ታንክ ጨምሮ ምንድን ናቸው ታዲያ እነሱ?
እንዴ እኔ አንድ ግለሰብ ነኝ አይደለ? እኔ ብሸፈት እኮ በቀን 100 ሰው መግደል እችላለሁ። ምንም የቀላል ነገር ነው።
መግደል ትችላለህ፣ ግን መማረክ አትችልም። ያሁሉ ሰራዊት
እንዴ እኔ በቀን እንዴ መግደል እኮ ነው ያልኩ። መማረክማ 200 ሰው አይደለም 2000 ሰው አንድ መሳሪያ ይዤ መማረክ እችላለሁ። መማረክ ማለት ቁም ምናምን ብዬ ማድረግ እችላለሁ።
የሀገር መከላከያ ሰራዊት የመጨረሻ ወታደራዊ ስልጠና የወሰደ፣ ሀገር ብትወረር የመጨረሻ ተስፋችን ነው። ስለሱ መማረክ ነው እኮ እያወራን ያለ ነው። ሚሊሻ ቢሆን okay፣ ሚሊሻ እንኳን ቢሆን፣ ሚሊሻ ቢሆን okay፣ መከላከያ ሰራዊት ተማረከ ነው እየተባለ ያለው እኮ።
እኔ እኮ አሁን ምን ብዬ ላውራ? ይኸውልህ ጦርነት ካለ መከላከያም ይማረካል፣ ፋኖም ይማረካል። ምንም እኮ ነው፣ ጦርነት ነው አይደለ? ጦርነት ካለ መከላከያም ይማረካል፣ ፋኖም ይማረካል። በዛም ይሞታል፣ በዚህም በኩል ይሞታል። ሁለቱም ቦታ እሳት ስላለ ማለት ነው። ግን አሁን ፋኖ ስለ እኔ የጠየቅኩት ጥያቄ ሌላ ጥያቄ ነው። አሁን መሪው ማን ነው ፋኖ ስትለኝ መሪው ማን ነው ስልህ መሪውን ለኔ ልነግረኝ ትችላለህ አንተ? የፋኖ መሪ ማን ነው ስልህ የሚመልስልኝ ሰው አለ ይሄን ጥያቄ?
የትኛው ፋኖ? ለምሳሌ አፋባና አፋጎ አሉ፣ እንደምታውቃቸው ናቸው። አመራሮቻቸውን ታውቃለህ
እኮ። እሱን አሁን ለምሳሌ ፋኖ አለ ከተባለ ስለ የትኛው ፋኖ ነው ሰውየው አሁን እዚህ እያወራችሁ ያለሁት? ስለ ጎጃም ፋኖ ነው? ስለ ጎንደር ነው? ስለ ሸዋ ነው? ስለ ወሎ ፋኖ ነው? ስለ ማን ነው? ፋኖ ከተባለ መሪው ማን ነው? መሪውን ነው እኮ፣ መሪ እንኳን የለውም። ገባ? እኔ ሌላውን ልንገር። እኔ መከላከያ ሰራዊት ከልቤ የምነግርህ መከላከያ ሰራዊት አማራ ክልልን እንኳን ለቆ ቢወጣ ስልጣን ለመያዝ በአራቱም በኩል ያሉ ፋኖች እርስ በርሳቸው ነው የሚተላለቁት። እኔ ሁሌ የማወራው ነገር ነው። ለስልጣን ነው የምልህ። ይሄ ብአዴን ምንም በቃ አንፈልግም ብሎ መከላከያ ሰራዊትን ቢወጣ እርስ በእርስ ስልጣን ለመያዝ እርስ በእርስ የጎጃሙ ከወሎ፣ የወሎ ከእንትን ምንም አትጠራጠር። እንደውም በዚህ ውለታ ዋለላቸው ነው እኔም ብዬ የማስበው መከላከያ ሰራዊት በመኖሩ። ሁለተኛ ህዝብ ይባላል። ህዝብ አሁን እዚህ ጋር 2600 ሰው አለ ምናምን ህዝብ የምንለው ይሄ በጣም ጥቂት የሆነው እኔ social media ላይ ያለው ነው ወይ ተሳዳቢውን ነውረኛው ምናምን ነው። ህዝቡ ከነመፈጠራችን አያቀን ምናምን ነው። ህዝቡን ብትለውስ ችግሩ ማን እንደሆነ ያውቀዋል። እኔ የነበርኩበት አካባቢ አሁን ስለ ትምህርት ይወራል። ትምህርት ይኸውልህ ልንገርህ፣ እኔ ያለሁበት አካባቢ እንኳን ሁለት ሰራተኞች አውቃቸዋለሁ። ቆንጆ ቆንጆ ሴቶች ናቸው። ትምህርት አቋርጠው በምን ምክንያት እንዳቋረጡ የሚነግሩህም የሚያወሩህም በፋኖ ምክንያት ነው። አለቀ። ህዝቡ ያውቀዋል። ህዝቡ ፋኖ ለራሱ ስም ሲል እንዴ አንተ አባይ ግድ እንትን አባይ ድልድይ አዲሱ ላይ ሄደህ እኮ ቪዲዮ መስራት እኮ አትችልም። ለምን ምንድነው ልማቱን አወደስክ ምናምን እየተባለ የሚያምር ቦታ ላይ ራሱ እዛ አካባቢ ሂደህ ቪዲዮ እንኳን መቀረጽ አትችልም። ለቲክቶክ እንኳን ለምን ይሄ ትግሉን ደጋፊ ነህ ተብለህ ትጠመዳለህ። ይሄ እንዳይሆን ትምህርት ካለ ምን ካለ በቃ መንግስት እያስተዳደረ ነው እንደዚህ እንደዚህ ነው ምናምን ስለሚባል አስተማሪ በመግደል፣ በማፈን፣ ትምህርት ቤት በመዝጋት የአማራ ልጆች እንዳይማሩ የሚያደርግ ፋኖ ነው። ምንም በቃ ይሄ አሁን እዚህ ጋር የሚያላግጠው የህልውና ትግል ይባላል። የህልውና ትግል ሆኖ እዚህ ውስጥ አፉን የሚከፍተው ለምን ገብቶ አይታገልም? ምንድን ነው ህልውና? ህልውና ትግል ካለበት እንኳን አይደለም 30 እና 40 እንዲሁም የጀግና ዘር የሆነ የአማራ ህዝብ ካለበት እንኳን አይደለም 24 ሰዓት ሽለላና ቀረርቶ ምናምን ይሄ ወሬ እንቶ ፈንቶ ሳይሆን እንደው አንወሻሽና የእውነት 5 ሰዓት አይበቃም ቢኖርበት ግን የለም። የህልውና ትግል ካለበት የአማራ ህዝብ ትግል ያለበት ራሱ ከፋኖ ጋር ነው። ህልውናውን ራሱ ላጥፋ እያለ ያለው ፋኖ ነው ብዬ ነው እኔ የማምነው። ገባ? መከራው አሁን የአማራ መከራ ፋኖና ፋኖ ብቻ ነው።
አንድ ደቂቃ አለ።
እሺ አንድ ደቂቃ አለኝ። ሌላው እዚህ ውስጥ ገብተው ይኸው እንግዲህ የሚከተሏቸው ሰዎች አያነቡም፣ አይረዱም፣ አያገናዝቡም፣ አይጠይቁም። ቅድም ገባ የሆነ ሰውዬ እኔ አይመለከተኝም፣ ብልጽግናም ማንም ገደል ይግቡ፣ ስለኔ የሚመለከተኝ ነገር የለም።
ገደል ይግቡ ስድብ ነው። አስተካክል እባክህ።
እሺ ይቅርታ ተጸጽቻለሁ። ስለ አይመለከተኝም ለማለት ነው እንጂ ማንም ገደል አይግባ። በእርግጥ ግን ምንድነው አሁን አየሎም እንዲገደል ያደረገው የአሁኑ ጠቅላይ ሚኒስትር ነው ምናምን እያለ የሚበጠረቅ ሰው ነበር። እንዴ የአሁኑ ጠቅላይ ሚኒስትር ሲወለድ እንትን አየሎም ሲሞት የአሁኑ ጠቅላይ ሚኒስትር ምናልባት 15 ዓመት ምናምን ቢሆን ነው። በቃ ሰው አይጠይቅም፣ መረጃ የለውም፣ አያስብም ብሎ ዝም ብሎ ስለሚሰሙትና gift ስለሚሰጣቸው ብቻ ማውራት ትክክል አይደለም። ሌላው አንድ የወደድኩት ልጅ አለ እዚህ ጋር፣ የፋኖ ደጋፊ ማን ነው የሚባለው? ይሄ ኦሮሞዎችን አልጠላም፣ ኦሮሞዎችን እወዳለሁ፣ ኦሮሞን የሚጠላ አማራ ካለ እሱ ኢትዮጵያ አይደለም ምናምን ሲል የነበረው ማን ነበረ? ቴዲ ካስታወስከኝ።
ራስ ነው።
አዎ ራስ ማለት ነው። አሁን እሱ ሁሉም እንደዛ ቢሆን እኔ የፋኖ ደጋፊ ነበር የምሆነው። የእውነቴን ነው የምልህ። እውነታው ግን ያ ነው ወይ? ስለ ሚዲያ እያወራ ነበር። ሚዲያ ላይ ምንድን ነው የሚወራው? የኦሮሞ ህዝብን እንደ ህዝብ ካልተሳደብክና የኦሮሞ ህዝብ ላይ ካላቀረሸ የፋኖ ደጋፊ ትባላለህ ወይ ነው ወይ? እውነታው የቱ ጋር ነው ያለው? ሰው ጥላቻን ደብቀ ዝም ብለህ የማይመስል ነገር መናገር አይመጣውም። ገባ? አሁን እውነት እንደዛ ቢሆን አሁን ፋኖ የተነሳበት ትግል እኔ የምደግፈው ዋጋ የከፈልኩበት ነው። ሀዲዱን የሳተ ትግል ነው። ግን ያ ትግል የለም። አሁን ሌላ ቦታ ነው ሽለላን ማንም እንዲመጣ አይፈልግም። በሃይማኖት በኩል እንዲመጣ የማይፈልጉ አሉ። በሌላ በኩልም እንዲመጣ የማይፈልጉ አሉ። ሌላውም ህዝብ መንግስትን ይኸውልህ አጥብቆ የሚጠላ ራሱ ፋኖ እንዲመጣም አይፈልግም፣ አይመጣምም።
እሺ thank you።
እሺ thank you።
በላይ።